የኢህአዴግ ውህደትን በተመለከተ ከፋና ባልደረባ ዳንኤል አማረ ጋር ቆይታ ያደረጉት የኢህአዴግ ምክር ቤት የጽህፈት ቤቱ ምክትል ኃላፊው አቶ መለስ አለሙ በድርጅቱ የውህደት ጥያቄ ከአምስተኛው ድርጅታዊ ጉባኤ ጀምሮ ነው መነሳት የጀመረው ይላሉ።
በተለይ ከአምስተኛው የኢህአዴግ ድርጅታዊ ጉባኤ ጊዜ ጀምሮ የውህደት ጥያቄ ይነሳ ነበረ። በተለይም ይሄ ጥያቄ በኢህአዴግ ነባር አመራሮች ይቀርብ ነበረ። በተለይ ደግሞ የህወሀት አመራሮች ከአስፈላጊነቱ ጋር አያይዘው ያነሱት ነበረ።
አቶ መለሰ የኢህአዴግ የውህደት ጉዳይ የድርጅቱ የጥልቅ ተሃድሶ ግምገማ ዋነኛ ጉዳይ ሆኖ የውህደቱ ጉዳይ የት ደረሰ ተብሎ ባለፈው ዓመት ተገምግመዋል ብለዋል።
በተለይ ባለፈው ሲካሄድ የነበረው የጥልቀት ተሃድሶ ወቅት ላይ አንዱ ጎልቶ የወጣው ጉዳይ የውህደት ጉዳይ ዘግይቷል የሚል ነው። ይሄ ሲነሳ በፊት አነሳሱ ላይ ውህደቱ አስፈላጊ ነው ከተባለው ምክንያት በላይ በተለይ ከተሳትፎ አንጻር አጋር ፓርቲዎችም ይህንን ጉዳይ በስፋት ያነሱት ነበር። ከዚህ ጋር ተደምሮ ውህደቱ ዘግይቷል።
በእርግጥ በመቀለው 10ኛ ድርጅታዊ ጉባኤ የውህደቱን ጉዳይ በተመለከተ ሂደቱን እንዲያስፈጽም ለምክር ቤቱ የተሰጠው የቤት ስራ በተለያዩ ሀገራዊ ጉዳዮች አንድ እርምጃ ወደፊት ሳይራመድ ቀርቷል። እናም በሐዋሳው ያለፈው ዓመት 11ኛ ድርጅታዊ ጉባኤ ላይ የውህደቱ ጉዞ እንዲፋጠንና እንዲተገበር አቋም ተይዞ የቤት ስራ ተወስዶ ነበር።
አንድ ሀገራዊ ፓርቲ በመሆን ሁሉም ኢትዮጵያውያን የሚሳተፉበትና የሚታገሉበት የጋራ መድረክ ይሆን ዘንድ የጥናት ስራዎች ተጀምረዋል። በመሆኑም እንደ አንድ ህብረ ብሔራዊና አገራዊ ድርጅት ለመንቀሳቀስ የሚያስችለን ህሊናዊና ነባራዊ ሁኔታ ላይ መሆናችንን እየገለጽን ለዚህ ዓላማ ስኬት ሁላችንም የበኩላችንን ድርሻ እንድንወጣ በዚህ አጋጣሚ ጥሪ እናስተላልፍላችኋለን።
አሁን የቤት ስራውን ተረክቤያለሁ ያለው አካል ጉዞዬን እያፋጠንኩ ነኝ ይላል። ምክንያቱም በጉባኤው ታምኖበት ተቆጥሮ የተሰጠኝን ኃላፊነት ካልተወጣው ጉባኤው መልሶ ይጠይቀኛል ባይ ነው። አስቀድሞም በውህደቱ አስፈላጊነት ዙሪያ ስምምነት ላይ የተደረሰበት የኢህአዴግ የውህደት ጉዳይ አሁን ጥያቄ እየተነሳበት ይገኛል። ቀዳሚው አህዳዊ ስርዓት እንዲመሰረት ውህደቱ ያግዘዋል የሚል ነው። ለዚህ አቶ መለሰ ምላሽ አላቸው።
ህብረ ብሔራዊ ፌዴራላዊ ስርዓት እና ህብረ ብሔራዊ ፌዴራላዊ ዴሞክራሲያዊ አንድነት ተጠናክሮ መቀጠል አለበት። በዚህ ሂደት የነበሩ ጉድለቶችን መቀረፍ አለባቸው። ሀገራዊ አንድነቱም ላይ የነበረው የሚዛን መጓደል መስተካከል አለበት። ስለዚህ ጠንካራ ፌዴራላዊ ዴሞክራሲያዊት ሀገር መገንባት አለብን የሚለው ጉዳይ አንዱ የጉባኤ ውሳኔ ነው። ስለዚህ ከራሱ ከጉባኤ ውሳኔ ጋር የሚጣረስ ስራ ልትሰራው አትችልም፣ ተቀባይነትም አይኖረውም ማለት ነው የመጀመሪያው።
የምክር ቤቱ ጽህፈት ቤት ምክትል ኃላፊው ኢህአዴግ ቀድሞም ቢሆን ህብረ ብሔራዊ ዲሞክራሲያዊ ስርዓትን የተከተለና ለዛ የቆመ አሁንም ይህንን የሚያጠናክር እንጂ ውህደቱ ይህንን አካሄድ አቅም የሚያሳጣው አይደለም ይላሉ።
በፓርቲ ውስጥ የሚደረግ ውህደት ባለው ህገ መንግስታዊ ስርዓት፣ ባለው የመንግስት አስተዳደር ስርዓት ያንተን ዓላማ ይዘህ የምትታገልበት እንጂ አንድ ፓርቲ የራሱን ውህደት ስለፈጸመ ወዲያው የመንግስት ስርዓት ህገ መንግስታዊ ስርዓት ይጨፈልቃል ያደርጋል ከተባለ ሊሆን አይችልም፣ ስርዓቱም አይፈቅድም። ስለዚህ ከዚህም አንጻር ትክክል ነው ብለህ ልትወስደው አትችልም አህዳዊነት የሚለው ጉዳይ ማለት ነው።
አቶ መለስ አለሙ አሁን ላይ እስካሁን ባለው የውህደት ጉዞ ላይ ኢህአዴግ ምንም አይነት የፕሮግራም ለውጥ አላደረገም ብለዋል። ግን ደግሞ ከፕሮግራም ውስጥ ማሻሻል ያለባቸው ጉዳዮች ካሉ እንኳ በድርጅቱ ነባር አካሄድ መሰረት ሊፈጸም ይችላል ብለዋል።
ውህደት መፈጸም አለበት የሚል አቅጣጫ ሲቀመጥ ለምሳሌ ከፕሮግራም ውስጥ የፕሮግራም ሀሳቦች ማሻሻል አስፈላጊ ከሆነ፣ ይሄ ደንቡ ውስጥ ማሻሻልን ውህደቱ demand የሚያደርግ ከሆነ እነዚህ ጉዳዮች ዝግጅት ተደርገው በፓርቲው አሰራር መሰረት የማይሻሻሉበት ምክንያት የለም፣ ይሻሻላሉ ማለት ነው። ይሄ ይሻሻላል ማለት ግን አሁን ተሻሽሏል ማለት አይደለም። ይሄ ፕሮግራም አሁን አልተነካም። ግን ይሄ ውህደቱ ላይ ስንሄድ እነዚህ የማሻሻያ ጉዳዮች demand የሚደረግ ከሆነ የፓርቲውን የማሻሻያ ስርዓት ተከትሎ ነው የሚሄደው። ስለዚህ ጉባኤው ነው ይህንን የሚወስነው ማለት ነው። ደንቡንም ጉባኤው ነው የሚወስነው። እንዴት ይሆናል የሚለው በእቅድና በጋራ የሚታይ ነው። በፓርቲ ውስጥ የሚደረግ ውሳኔ ነው። ስለዚህ በፓርቲያችን ውስጥ የፕሮግራም ማሻሻያን በሚመለከት ተካሂዷል ከተባለም ትክክል አይደለም ማለት ነው፣ ስህተት ነው።
ስለዚህ በስራ አስፈጻሚ አጀንዳ መሆን አለበት፣ ምክር ቤት አጀንዳ መሆን አለበት፣ ጉባኤ ጋር መድረስ አለበት። እነዚህ አካላት ጋር ሳይደርስ ፕሮግራም ሊሻሻል አይችልም።
ኢህአዴግ ባስቀመጠው አቅጣጫ መሰረት የውህደት ጉዞ እየተፋጠነ ነው ያሉት አቶ መለሰ በድርጅቱ መርህ መሰረት ነገሩን ለመቋጨት አስፈላጊ ሁሉ ዝግጅቶች እየተደረጉ ነው ብለዋል።
አሁን ደግሞ 2012 ላይ already ለውህደቱ ወደ መጨረሻ ምዕራፍ ላይ እንዲደርስ ለማድረግ አስፈላጊ ዝግጅቶች ተደርገውና ታቅደው already እየተፈጸመ ነው ያለው። ይሄ የፓርቲ ዲሲፕሊን ነው ማለት ነው። ምክንያቱም ይህን ተግባራዊ ካላደረግ ተጠያቂ ነህ ማለት ነው። ስለዚህ ስራ አስፈጻሚውን ማዕከላዊ ኮሚቴው ወይም ደግሞ ምክር ቤት ይጠይቋል። ምክር ቤቱን ደግሞ ጉባኤው ይጠይቃል። ጉባኤው ደግሞ የመጨረሻ የበላይ አካል ነው። ይሄ ድርጅት ደግሞ የግልጽነትና የተጠያቂነት መርህ አድርጎ የሚሰራ ዲሞክራሲያዊ ድርጅት ነው ማለት ነው።